ተመልካቾች እንደምናችሁ። በዛሬው ፕሮግራማችን እስኪ ስለ ንብ አረባብና ምን አይነት ጥቅም እናገኝበታለን የሚለውን ለማየት እንሞክራለን። በዚህ ቻናል የሚቀርብ ስራ ወይም አዋጪ ስራ ብዬ ማቀርብላችሁ realistic የሆነና ሁላችሁም ልትሰሩት የምትችሉ ነው። ከዛ ውጭ የተጋነነ ልትሰሩት የማትችሉት ነገር ምናምን አይቀርብም። ግን ይሄ ሊሰራ የሚችል ነገር ነው። መንግስትም ቅድሚያ የሰጠው ትኩረት ሰጥቶ እየሰራበት ያለው ጉዳይ ነው። By the way አሁን ሄዳችሁ ብትደራጁ አምስት ሰው ሆኖ ቢደራጅ 500 ካሬ ሜትር ቦታና ለስራ ማስኬጃ ገንዘብ እየሰጠበት ያለ ስራ ነው። በአሁኑ ሰዓት ያው ገንዘቡን ያዋጣል አያዋጣም ሳይሆን መጀመሪያ ስራው ምን ይመስላል፣ ምን challenge አለው፣ እንዴት እንስራው፣ ባለሙያ እንዴት ያግዘናል የሚለውን እናያለን። ለዛሬ ለዚህ ቪዲዮ ቀረጻ የተባበረኝን አቶ ገረመውን አመሰግናለሁ። አቶ ገረመው በንብ ማርባት ስራ ላይ የረጅም ጊዜ ልምድ ያለው ባለሙያ ነው። ወለታ ግብርና ኮሌጅ ውስጥ የሚገኝ ባለሙያ ነው። ሁሉንም ነገሮች ከእቃው ማምጣት ጀምሮ ያለውና እስከ ማማከር ድረስ ያለውን አገልግሎት ይሰጣል። በዚህ ስራ ለመሳተፍ እቅድ ካላችሁ ስልኩን አስቀምጥላችኋለሁ፣ ታገኙታላችሁ። ንቦቹን እስከ ማምጣት ድረስ፣ ቀፎን እስከ ማምጣት ድረስ ብሎም ከመጀመሪያው እስከ መጨረሻው ያለውን advice ይሰጣችኋል። ዛሬ እኔ የማሳያችሁ እኔ ቤት መጥቶ አቶ ገረመው እየሰራልኝ ያለውን ነገር ነው። ያው እንደምታዩት የንብ ቀፎ የዘመናዊ ቀፎ ሲሰራ ንቦቹ ሰም የሚባል ነገር ራሳቸው አያመርቱም። ሰሙ በ artificial መንገድ ነው የሚገባላቸው። አቶ ገረመው እዚህ ጋር አሁን ሰም እያረገላቸው ነው። ያው በሰሟት መበየጃ የሚመስል ነገር ይዟል። ሰሙን ሲያረግ እያያችሁት ነው። እነዚህ 10 እንትኖች አሁን ሰም ተደርጎባቸው ምን ውስጥ ይደረደራሉ ማለት ነው። እዚህ የምታዩት box ውስጥ ይደረደራሉ። 10 frame ኦች ናቸው። 10ሩ በአማካኝ አንዱ ከ2 ኪሎ እስከ 2 ኪሎ ተኩል ይይዛል። እዚህ ላይ ማር ይሰራሉ። ያ ማለት አንዷ box ውስጥ ከ20 እስከ 25 ዓመት እስከ 25 ኪሎ ማር እናገኛለን ማለት ነው። በጣም successful ከሆንን ነው እንደዛ የሚሆነው። ግን ብናጣ ብናጣ 10 ኪሎ፣ 12፣ 13 ኪሎ አናጣም። 10 ቀፎ ቢኖራችሁ ብላችሁ አስቡት። እንደዚህ አይነት ስንት ሊሆን እንደሚችል። ያ 1 ኪሎ ማር ዋጋ አሁን እንደምታውቁት ገበያ ላይ ወደ 450 ብር፣ 500 ብር አካባቢ ነው። ያው ንጹህ ማር አግኝቶ እንዲፈልጎ ማግኘት በራሱ በጣም አስቸጋሪ የሆነ ስራ ነው እና የገበያ ስጋት የለውም። እንደምታዩት አሁን አቶ ገረመው የመጀመሪያው ይሄ የማሩን የሚሰሩበትን frame እየሰራው ነው። Frame ኡ ላይ እንደምታዩት ያው በ artificial መንገድ የተሰራውን ሰም እየለጠፈው ነው። ስለዚህ ንቦቹ ሰም ለማምረት የሚፈጁት ጊዜ አይኖርም ማለት ነው። የዘመናዊ ቀፎ አንዱ advantage ኡ እሱ ነው። በቀጥታ ንቦቹ እንደገቡ የሚጀምሩት ማር መስራት ይሆናል ማለት ነው። እዚህ ቀፎ ይኸው እንደምታዩት ደርድሮ ጨርሷል። So እንደዚህ ከተደረገ በኋላ ይሄ ዘመናዊ ቀፎ ንቦች ይመጡና transfer ይደረጋሉ ማለት ነው። ያው ንቦቹ transfer የሚደረጉት በማታ ነው፣ በቀን አይደረጉም። በተቻለ መጠን ቪዲዮውን ከታያችሁ አሁን ከዚህ ቀጥሎ ለታዩታላችሁ። ግን እሱ ባይታያችሁም በቃ logic ኡ በአበሻ ቀፎ የመጡ ንቦች ወደዚህ ይገለበጣሉ። በባለሙያ አማካኝነት ነው፣ እናንተ አይደላችሁም አሁን የምሰሩት። ለእኔ የሰራልኝ ያው እዚህ ቪዲዮ ላይ የምትመለከቱት አቶ ገረመው ነው። ለእኔ ብቻ አይደለም፣ በጣም ለብዙ ሰው ሲቀጥልም የተለያዩ ለትላልቅ የመንግስት መስሪያ ቤቶች ጭምር ይህን ስራ በመስራት የሚታወቅ በጣም ethical የሆነ ባለሙያ ነው። እንዳልኳችሁ ስልኩን አስቀምጥላችኋለሁ። ስለዚህ ስልኩን እንትን ብላችሁ contact አድርጉት። በደንብ አድርጎ guide ያደርጋችኋል ለመስራት የምትፈልጉ ሰዎች ማለት ነው። ያው የንብ ስራ እንትን ያው ስራው አንዴ ቀፎ እናስቀምጣለን። የንቦቹን ጽዳት፣ አካባቢያቸውን፣ ጉንዳን፣ ሸረሪት የመሳሰለ ነገር እንዳይደርስባቸው እናደርጋለን። ከዛ በኋላ እነሱ ማራቸውን መስራት ይቀጥላሉ ማለት ነው። እኛ conducive environment መፍጠር ብቻ ነው። አብዛኛውን ስራ እነሱ ነው የሚሰሩት። ከዛ ውጭ passion ያስፈልገናል። አሁን እዚህ ጋር እንደምታዩቸው ሁለት ቀፎች ተደራርበው ተቀምጠዋል። ሁለቱም ውስጥ ንቦች ይታዩቸዋል። ይሄ የመጀመሪያው አምጥቶ transfer ያደረገልኝ ነው። እዚህ ውስጥ አሁን ንቦቹ እንዲራቡ ነበር። እዚህ ውስጥ የተራቡት ንቦች ሁለተኛ ድራቢ ስለሚያስፈልጋቸው ቅድም ሲሰራ ያያችሁት ድራቢው ነው። ከላይ የሚደረብ ቀፎ ነው እየሰራልኝ የነበረው። እዚህ ውስጥ already ተራብተዋል። አሁን በጨለማ ስለሆነ የምንሰራው ጨለማ ነው። ይሄ ደግሞ ከተደረበ በኋላ ያለውን ነው የሚያሳያችሁ። የንቦቹ ብዛት ይታያችኋል አይደል? አሁን በታችኛው ቀፎ ውስጥ ንግስቲቷ ንብ አለች። ወደ ላይኛው ቀፎ እንዳታልፍ መሀል ላይ የሆነ ወንፊት ነገር እሷን የማያሳልፍ ተሰርቶባታል። ስለዚህ ማረፍ አትችልም።
Then ይሄ ደግሞ ይኸው የቆረጥነው ማር ነው። ቅድም እንዳልኳችሁ ከ2 ኪሎ እስከ 2 ኪሎ ተኩል ይሆናል ያልኳችሁ ማር እዚህ ላይ ነው የሚሰራው። ቅድም ያያችሁት ሰም ላይ እየተሰራ ነው። Then ይሄኛው ደግሞ ማሩ ከተቆረጠ በኋላ ያለው ነው የምታዩት። አሁን ይሄ ከሁለቱ frame ላይ የተቆረጠ ማር ነው። By the way ዋናው ምርት አይደለም ይሄ ነገር፣ ለሙከራ ተብሎ እግረ መንገዳችንን ሁለተኛውን ልንጭን ስንል ያወጣነው ነው እንጂ ይሄ ብቻ አይደለም። ከ10 frame ላይ ቢያንስ on average 15 ኪሎ እና 20 ኪሎ ማር ይገኛል። ስራው አድካሚ ነው። ያው ክትትል ይጠይቃል፣ ፈልጎ መስራትን ይጠይቃል። ግን አዋጭም ነው። እንደ አሁን ለምሳሌ ዶሮ ማርባትን ብላችሁ ብታስቡት ሄዳችሁ መኖ መግዛት፣ መኖ ተወደደ፣ የመኖ ጉዳይ አሳሳቢ ነው። እነዚህ ግን ራሳቸው ናቸው የሚሰሩት። ድርቅ ካልሆነ፣ በአካባቢያችን ተክል ካለ፣ እኛም ተክል መትከል ከቻለን በደንብ የሚሰራ ስራ ነው። አንድ ቀፎ ከአንድ ቀፎ ጀምሮ ባላችሁ ቦታ ላይ አስቀምጣችሁ መጀመር የምትችሉት ነገር ነው። ለዛሬ በዚህ መልኩ ካሳየኋችሁ ሌላ ቀን ደግሞ በቻልኩት መጠን ከመጀመሪያው እስከ መጨረሻው ያለውን process በአቶ ገረመው አማካኝነት ላሳያችሁ ሞክራለሁ። እኔ ሞክሬው አዋጭ ሆኖ አግኝቼዋለሁ። ምክንያቱም ስራዬን ሳይረብሸኝ ዋናው ስራዬን እየሰራው እነዚህም productive ሆነውልኛል። ይኸው እንደምታዩት የመጀመሪያ ምርቴን አግኝቻለሁ። ይቀጥላል ገና። አሁን ሶስት ቀፎ አድርሻቸዋለሁ። እንደ pilot study ነው እየሰራሁት የነበረው። የሶስቱ ቀፎ ጥቅም ታይቶ ለማብዛት ነበር። ያው እንዳለውም ባለሙያው መጀመሪያ እንደነገረኝም አሪፍ ነው። እኔ አሁን ብዙ የምሰራው ነገር የለም። ባለሙያው ነው መጥቶ ሁሉንም ነገር የሚሰራልኝ። የእኔ ስራ የሚሆነው ምንድነው? ለባለሙያው የሚለኝን ነገር ማድረግ ነው እና ጽዳታቸውን መጠበቅ ነው። ጉንዳን እንዳይነካቸው ማድረግ፣ አመድ አካባቢው ላይ አመድ ማድረግ፣ የተቃጠለ ዘይት ማድረግ የመሳሰሉትን ከማድረግ ውጭ የእኔ role አይደለም። ሲቆረጥም እሱ ራሱ መጥቶ ይቆርጣል። በየጊዜው እየመጣ ይከታተላል። ማድረግ ያለበትን ያደርጋል፣ ምክር ይሰጣል። እንደዛ እያደረጉኝ እንግዲህ እስካሁን እየሰራሁት ነው። እስኪ ሞክሩት። በተለይ ግቢ ያላችሁ ሰዎች እንደው ባትሸጡት እንኳን ለቤታችሁ የሚሆን ማር ከአመት እስከ አመት አይጠፋም። አትቆጩበትም። ብትሞክሩት በጣም ጥሩ ነው የሚል ግምት አለኝ። ከዛ ውጭ ደግሞ ስራ አጥ የሆናችሁ ወጣቶች ተደራጁና ያው መንግስት ቦታ እየሰጠ ነው። 500 ካሬ ይሰጣል። ያው ለአረንጓዴ ልማት ተብሎ የተከለሉ አካባቢዎችን ለንብ ማርቢያ purpose ይሰጣል። ስለዚህ እሱም ቦታ ተቀብላችሁ ቀፎ አስቀምጣችሁ ማድረግ ያለባችሁን ክትትል ማድረግ ይጠበቅባችኋል። በአመት ሁለት ጊዜ ምርት ይቆረጣል። በአንዴው ብሩ ባይመጣም ያው ቆብ እንደመጣል አስቡት። ጠርቀም ብሎ በአመት ሁለት ጊዜ ብዙ ብር የሚያመጣ ስራ ነው። ከዛም ሲያልፍ ደግሞ ኤክስፖርት መደረግ የሚችል ነገርም ነው። ወደ ውጭ ኤክስፖርት ማድረግ ከቻልን ደግሞ ከዛም የበለጠ እንትን ውጤታችንን ማሳደግ እንችላለን። ስላዳመጣችሁኝ አመሰግናለሁ። እንትን YouTube channel ኤን subscribe አድርጉልኝ፣ comment ስጡ። ይህን የመሳሰሉትን ነገር እንድታደርጉልኝ ጠይቃችኋለሁ። በሚቀጥለውም ሌላ እንደዚህ realistic የሆነ ሊሰራ የሚችል ራሴ ሞክሬ ያየኋቸው ሲሆኑ ነው የምነግራችሁ። ባለፈው የሳሙና አሰራር አሳይቻችሁ ነበር፣ የሰራሁት ነው። የቫዝሊን አሳይቻችኋለሁ። አሁን ደግሞ ዛሬ የንብን አሳይቻችኋለሁ። እንደዚህ realistic ሆኖ ሊሰራ የሚችል ነገር ሲኖር ተመልሼ